ወይ እነዚህ ልጆች ማለት እኔን በቃ ሊያሳብዱኝ ነው እላችኋለሁ ማለት ነው። አብርሽና ሩታ ቤተሰብ ግን ማን ነው እንደኔ ማለት ነው። እውነት ይሄንን ስሜት የሚሰማችሁ ካላችሁ ማለት ነው አብርሽና ሩታ የምትወዷቸው እስቲ comment ላይ አስቀምጡልኝ። እነሱ በቃ እንደዚህ ሞቅ ደነቅ ፏ ፈንተሽ ብለው ሲመጡ ማለት ነው ሳቅም እንባም እንደዚህ አይነት ስሜት አለባችሁ። እኔ የሆነ ደስ ብለው እንደዚህ ፏ ብለው ሲመጡ በቃ እስቃለሁም አለቅሳለሁም ምን አይነት ስሜት እንደሆነ አላውቅም። እና የሆነ ነገር ሲባሉ ደግሞ የሆነ ስማቸው ሲነሳ የሆነበት ተሰቅለው ምናምን ስለእነሱ ሲያወሩ በቃ የማዝን ነገር ራስ ምታት በቃ እንዴት እንዴት እንደሚያደርገኝ ወይኔ ብስምላ እና በጣም ነው የሚገርመኝ ማለት ነው። እነዚህ ልጆች በቃ ውስጤ እንዴት ሆነው እንደገቡ አላውቅም። ሰው ስለ እነሱ ማንኛውም ነገር ቢለኝ ማልሰማው ነገር ደግሞ ግራ ነው ግርት የሚለኝ በጣም ነው የሚገርመኝ ማለት ነው። እና ቤተሰቦቼ እንደዚህ አይነት ስሜት እናንተ ጋር አለ? እኔ እንጃ ሰው ጋር አለ ብዬ አላስብም፣ እንደኔ አይነት ስሜት ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ተረፍረፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ እና ውድ ቤተሰቦቼ ማለት አብርሽና ሩታ ዛሬ ፏ ፈንተሽ ብለው መጥተዋል። እንግዲህ ቀን ያደልቄ ሲባላ ግማሹ አንድ ይላል፣ ግማሹ ያወጣል፣ ግማሹ ያወርዳል። ግን እነዚህ አንበሳዎች ማለት ነው ከዚህ በፊት አብርሽ ያለው ነገር ትዝ አለኝ ማለት ነው። ውሾች ይጮኻሉ፣ አንበሶች ይመራሉ ያለው ነገር ማለት ነው። እውነት እኮ ነው። እና በየግላችን ሁላችንም እንቦጫጭራለን። እነሱ ግን ፏፈንተሽ ብለው መጥተዋል። ከዚህም የበለጠ ሰላም ያድርጋቸው እውነት ለመናገር ማለት ነው። ምክንያቱም እኛም በየጉሩባችን በየአቅማችን ያለን አክል የምንጥረው ያው ለእነሱ ካለን ፍቅር አንጻር ነው። እነሱ እንዳይጎዱብንና እነሱ አንድ ነገር ሆነው ማዘን ስለማንፈልግ ነው። ሁላችንም ያው በተቻለ አቅም የምንጣጣረው ብቻ። እኔ በአብርሽና በሩታ መቼም አልደራደርም። ብቻ እዚህ ጋር አንድ ነገር ለማለት ፈልጌያለሁ ማለት ነው። እንግዲህ የዛሬውንም ስታዩ እንደዚሁ አምረው ተብወም እንደዚህ አንድ ላይ እንዲህ ተጣምረው እየመጡ እያያችሁ በቃ ሩታን የምትሉ አብርሽን የምትሉ እና ባካችሁ ባካችሁ ልለምናችሁ ይሄንን በቃ እስቲ አንድነታችንን እናሳይ ማለት ነው። በአንድነት ሩታንንም አብርሽንም አያምሩ እስቲ ያዩያቸው እዩዋቸው አቅርባችሁ ፎቶውን እስከ አይናችሁ እስከሚወጣ ድረስ እዩት እስኪ። እኔ በቃ በጣም ነው የሚገርመኝ ማለት ነው። እና እንደዚህ አይነት ነገር በእኛ በሁላችንም ቢቀር ደስ ይለኛል ባይነን። አብርሽና ሩታ ደግሞ መቼም ተስፋ አንቆርጥባቸውም። በተሻሻለ ነገር በዚህ ነገር አይደለም እንግዲህ ዛሬ አመት ባል ነው አይደል? ለአመት ባል ፏ ያሉት ማለት ነው። እንግዲህ የሁሉም ጉዟቸው በዚህ ድዋ አርጉባቸው፣ ጸሎት አርጉባቸው ማለት ነው። ሁሌም በእንደዚህ አይነት ነገር በጥሩ ጥሩ ነገር እንዲመጡልን ማለት ነው። እኛ ከሰው ጋር ራሳችንን ማሳመም አንፈልግም እውነት ለመናገር ማለት ነው። እና ስላየኋቸው ደግሞ ደስ ብሎኛል። በዛ ነው ሳቅ በሳቅ ሆኛለሁ፣ ደስታ በደስታ ሆኛለሁ። እንግዲህ የሰውን ደስታ ያስደስታቸዋል ብዬ ተስፋ አደርጋለሁ። እና ብዙም ዛሬ ያው ሰሞኑ ጭጭጭ እያልኩ ነበር፣ እየተንጫጫው ነበር። ዛሬ ደግሞ ሳቅ በሳቅ ሆንኩ። እንግዲህ ሳቅ በሳቅ ሆንኩ ያው ለምታገልላቸው እነሱ ፏ ደመቅ ብለው ወደ እኔ ስለመጡ እና አበባ ሆነው ስለመጡልኝ ነው እንደዚህ ደስ ያለኝ ማለት ነው። እናንተንም በያላችሁበት ደስታችሁን ብዝዝት ትርፍርፍ ይበልልኝ። እነዚህንም ልጆች ደግሞ አላህ ይጠብቃቸው። ሰይጣኑን እልም አድርጎ ንቅል አድርጎ እስከ አረማው ነው የሆነ ነገር የሚባል ነገር አለ። ጠላትና ምቀኛ ሸረኛ ንቅል አድርጎ ያውጣላቸው ነው የምለው። እንደዚህ በቃ በአማረ በአማረ እንግዲህ የዛሬ አመት ቡታጀራ ነበሩ ከነ ሀይሚ ከነ ሙቤ፣ ዘንድሮ ደግሞ እዚህ ዘንድሮም በጣም ደስ ይላል። ቲክቶክ ሰፈር እንግዲህ ፏ ደነቅ እያረጉት ነበር። እኔ ቅድም እንደውም ጠዋት አልቅሻለሁ። ያምናው ፎቶ ወደዚህ አምጥተውት በቃ ብስምላ የሰው ልጅ ደግሞ የሆነ ትዝታዎች ነገር ስታስታውሱ በጣም ይገርማቸዋል። እና ስንጠብቃቸውም የሉም እያሉ እንግዲህ እያማረሩ ነበር። ስለመጡ ደግሞ እንኳን ደስ አላችሁ ግሬሰሪ family ዎች ማለት ነው። እንግዲህ ሁሌም ደስታችንን ይቅደም ነው ምለው፣ ከሀዘናችን ደስታችንን ይቅደም፣ ከመጥፎ ነገራችን ደግሞ መልካም ነገራችንን ይቅደም ብዬ ነው ማምነው። እናም ደግሞ ተስፋ አለኝ እንደዚህ ነገር በደስታ ደስ በሚል ነገር ብቅ ብቅ ይላሉ ብዬ መቼም ተስፋ አልቆርጥም በእነሱ ማለት ነው።
እንግዲህ በያላችሁበት ሁላችሁንም ሰላም ሁኑልኝ። ግን ይህን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ አድርጉኝ። በመልካምነት በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። አብርሽና ሩታዬንም ደግሞ አላህ ይጠብቃቸው፣ ምቀኛ ሸረኛ ያርቅላቸው። Bye bye።